ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ ኬሚስትሪ ላቦራቶሪ ውስጥ experiment የሚሰራ አስተማሪ መስያለሁ። አንድ በልቤ ውስጥ ያለ ሀሳብ ላካፍላችሁ ስለወደድኩ ነው። ሁላችንም ልንመራበት የሚገባ ወሳኝ የህይወት principle ነው ብዬ የማስበውን ነገር ላካፍላችሁ ነው እነዚህ ነገሮች ይዤ የመጣሁት። እነዚህ cup ኦች የእያንዳንዳችንን ህይወት ይወክላሉ። እነዚህ በዙሪያ የምታዩቸው ነገሮች ደግሞ በህይወታችን ውስጥ የምናደርጋቸውን ነገር ይወክላሉ። ትንሽ ደቂቃ ስጡኝና በህይወታችን ጠቃሚ የምለውን principle ላካፍላችሁ። በመጀመሪያ እዚህ cup ውስጥ አንድ ጭልፋ ስኳር እጨምራለሁ። ላለመድፋት እየሞከርኩ ነው። እዚህኛ cup ውስጥ ደግሞ እነዚህን ቸኮሌቶች እጨምራለሁ። መያዝ የሚችለውን ያህል ለማድረግ ሞክሬያለሁ። ከዛም ቀጥዬ እዚህኛው cup ውስጥ መጀመሪያው ላይ ያደረግኩትን ያህል ስኳር እጨምራለሁ። ይህ ነው እየተደፋ ነው። የተደፋውን ለመጨመር ልጨምርበት ድጋሚ ትንሽ think I have space. Yeah, እዚህኛው ውስጥ ደግሞ ሁለቱም ውስጥ ያደረግኩት ተመሳሳይ መጠን ያለው ቸኮሌት ነው። እዚህኛው ውስጥ እነዚህን ቸኮሌቶች ከታለው። ቅድም እንደነገርኳችሁ ይሄ የእያንዳንዳችን ህይወት ይወክላል። እነዚህ ነገሮች ደግሞ በህይወታችን ውስጥ የምናደርጋቸው ቅድሚያ የምንሰጣቸውን ነገሮች ይወክላሉ። ይሄ ቸኮሌት ከእግዚአብሔር ጋር ያለንን ግንኙነት ይወክላል። ሌላው ቀሪው ስኳር ደግሞ ሌላው የህይወት ክፍላችን ስራ፣ ቢዝነስ፣ ስኬት፣ fame ነት፣ success፣ ጓደኝነት፣ ቤተሰብ፣ relationship፣ ትዳር፣ ልጆች የምንላቸው ነገሮች ናቸው። እንደምታዩት ይሄኛው ተመሳሳይ መጠን ያለው ቢሆንም በደንብ እቃውን መያዝ አልቻለም። ይሄኛው ግን ከዚህ በኋላ ራሱ መጨመር ይችላል። በጣም በቂ space አለው። ተመሳሳይ ነገር ነው ያደረግኩት። ለምን እንደሆነ ታውቃላችሁ? በመጀመሪያ ይሄ እዚህ ውስጥ የከተትኩት solid የሆነውን ቸኮሌቱን ስለሆነ ከዛ በኋላ የምጨምረው ነገር ቦታ ኖሮታል። ይሄኛው ግን መጀመሪያ ስኳሩን ስላስቀመጥኩት ለሌላው ነገር ቦታ አልኖረውም። ህይወትም ልክ እንደዚህ ነው። በመጀመሪያ ከእግዚአብሔር ጋር ላለን ግንኙነት ቅድሚያ መስጠት ካልቻልን በስተቀር ሌላ ነገሮችን ካስቀደምን ከእግዚአብሔር ጋር ላለን ነገር ወይም ከእግዚአብሔር ጋር ላለን ግንኙነት ቦታ አይኖረንም። ለዛ ነው ጌታችን በመጀመሪያ ጽድቁንና መንግስቱን ፈልጉ ሌላው ይጨመርላችኋል ያለው። እያችሁ በመጀመሪያ ጽድቁና መንግስቱን የያዘ ሰው ሌላውን ነገር የመክተቻ ቦታ ይኖረዋል። ነገር ግን ሌላው ነው የሚያሳስበኝ ብሎ በመጀመሪያ በሌላ ነገር ህይወቱን የሞላ ሰው ከእግዚአብሔር የሆነውን ነገር እንኳን ለመቀበል space አይኖረውም። በህይወታችሁ ውስጥ አንድ በጣም basic principle ልንገራችሁ። Life is all about priority። ህይወት በአጠቃላይ ቅድሚያ የመስጠት ጉዳይ ነው። መጀመሪያ ምንድን ነው ማስቀደም ያለብኝ የሚለውን መመለስ ስትችሉ በህይወታችሁ ውስጥ ትክክለኛውን ውሳኔ መወሰን ትችላላችሁ። ሁሌ በህይወታችሁ ላይ እግዚአብሔርን ከፊት አድርጉት። ከዛ በኋላ ሌላውን ነገር መቀበል፣ ሌላውን ነገር ማስተናገድ ትችላላችሁ። ነገር ግን በሌላ ነገር ህይወታችሁን ከሞላችሁ በኋላ እግዚአብሔርን ነገር መቀበል ልባችሁም አእምሯችሁም በጭራሽ አይችልም። ጌታችን ያለ ሌላ ነገር አያስፈልጋችሁም አይደለም ያለው። በመጀመሪያ ግን priority ልሰጡት የሚገባው ጽድቅና መንግስት አለ። እሱን አስቀድሙ፣ ከዛ ሌላው ይጨመረላችኋል ያለው። ሌላውን ግን ያስቀደምለት ልክ እንደዚህ ቸኮሌት ከእግዚአብሔር የሆነውን ነገር ለመያዝ space፣ ልብ፣ ፈቃድ፣ አቅም አይኖረንም። ዛሬ መልእክቴ ይሄ ነው። Put God first። ከዛ እግዚአብሔርን ካስቀደማችሁ ሌላውን ለመቀበልና ለማስተናገድ በጣም ይቀላችኋል። የምንጩ ባለቤት እግዚአብሔርን የያዘ ሰው በሚፈሰው ውሃ አይኑ አይንከራተትም። ምክንያቱም የምንጩ ባለቤት አጠገቡ ስለሆነ ይሄኛው ውሃ ፈሶ ቢያልፍ ሌላም ይመጣል፣ ይሄኛው ቢሄድ ሌላ ይተካል። ምክንያቱም ያለው ከምንጩ አጠገብ ነው። ከምንጩ ግን እጅግ የራቀ አሁን እጁ ላይ ያለውን opportunity ላለማበላሸት የሚታገል ሰው ነው የሚሆነው። Trust me፣ እግዚአብሔርን አስቀድማችሁ በጭራሽ ልትከስሩ አትችሉም። ነገር ግን የማይገባ ሰው ሁሉ የሚጓጓለትን ጠቃሚ የሚመስላችሁን ነገር አግበስብሳችሁ ከያዛችሁ በኋላ እግዚአብሔር እንደሚያስፈልጋችሁ ሲገባችሁ ያን ጊዜ ቦታ ላይኖራችሁ ይችላል። ስለዚህ አስቀድማችሁ የእግዚአብሔርን መንግስትና ጽድቅ ፈልጉ፣ ሌላው ይጨመርላችኋል። ትወዳችኋል።